በመጨረሻው ዘመን ስመጣ በ12 ወንበር ላይ ተቀምጣችሁ እናንተ ትፈርዳላችሁ አላቸው። መለመንማ በቃ አብርሃም ስለ ሎጥ ከተማ ለምኗል አይደለ? ኦሪት ዘፍጥረት ላይ ኦሪት ዘፍጥረት ምዕራፍ 18 ስናነብ እኮ ይህን ሐሳብ እናገኛለን እኮ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 22 ጀምሮ እግዚአብሔር ሰዶምና ገሞራን አጠፋለሁ። አብርሃም በእግዚአብሔር ፊት ቆሟል። በማን ፊት? አይገርም? በማን ፊት? ከዚህ በለጠ አሁን ቆሟል የሚለው ቋንቋ መምህር ጠዋት ሲናገሩ ነበር። በእግዚአብሔር ፊት ቆም ማለት ልመና ነው። እግዚአብሔር ፊት አለው፣ ጀርባ አለው፣ ኋላ አለው፣ ፊት ታች አለው፣ ላይ አለው። እግዚአብሔር ሙሉ ነው አይደለ? እግዚአብሔር መንፈስ ነው። ግን ቆመ የሚለው ሐሳብ በመጽሐፍ ቅዱስ ውስጥ ልመናን ያሳያል፣ ምልጃን ያሳያል። አብርሃም በእግዚአብሔር ፊት ቆሞ ነበር ይላል። ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1:19 ላይ ትዝ ይላችኋል። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በማን ፊት? በእግዚአብሔር ፊት የምቆመው ሲል በእግዚአብሔር ፊት መቆም ማለት መለመን ነው፣ ወይም ደግሞ ሞገስ ማግኘት ነው። አብርሃም በእግዚአብሔር ፊት ቆሞ ይለምናል ስለ ሶዶም ሕዝብ። 100 ጻድቅ ብታገኝ አትምርም ይላል። እግዚአብሔር እምርልሃለሁ አለ። ምን እልልሃለሁ? የሚለምነው ማን ነው? ስለማን ነው የሚለምነው? ከዚህ የተሻለ ምልጃ አለ? አበቃ እምርልሃለሁ 100 ጻድቅ የለም። 50ስ ብታገኝ እምርልሃለሁ 50 ጻድቅ የለም። አብርሃም እሺ 20 ብታገኝ እምርልሃለሁ የለም። አንድ የአመድና ትቢያ በአንተ ፊት መናገር ጀምሬያለሁ። 10 ጻድቅ ብታገኝ ትምርልኛለህ አለ። እምርልሃለሁ አለ። ግን 10 ጻድቅ እንኳን ሀገሩ ላይ ጠፋ። እግዚአብሔር ቅዱሳንን ያብዛል። ማንን ያብዛልን? በቃ ምልጃ ማለት ይሄ ነው። የተለየ ሐሳብ አድርገው ለምን እንደሚነሳ አላውቅም። ያከበራቸው እግዚአብሔር ነው፣ የመረጣቸው እግዚአብሔር ነው። ያማልዳሉ ስንል ልክ እንደዚህ ነው። ጻድቁ ኢዮብ ስለ ሶስቱ ጓደኞቹ እግዚአብሔርን ለምኗል አልለመነም? እንደውም መስዋዕት አቀረቡና ይላል ኢዮብ ላይ መስዋዕት አቀረቡና ይቅር በለን ሲሉ እግዚአብሔር ምን አላቸው? ኢዮብ ይጸልይላችሁ አላቸው። ማን ይጸልይላችሁ? አበቃ። እግዚአብሔር እኮ ነው ያለው። ኢዮብ ካልጸለይላችሁ እኔ አልምራችሁም። እንዴት ነው ቅዱሳን ክብራቸው ምን ይገባናል? ተረድተናል። ትውልዱ ለምን ቅዱሳን ያለው አመለካከት ደነዘዘብን? የማን ምስክሮች ናቸው? የማን ምስክሮች ናቸው? እንዲህ እንዲህ አይነት ጥቅሶችን ስንናገር አይ እኮ በስጋ እያሉ ነው በምን እያሉ ነው? አይ ከሞቱ በኋላ ነው እኛ ያልነው እንጂ በስጋማ ችግር የለውም። ከሞቱ በኋላ ይማልዳሉ አይማልዱ? ደግሞ ለቅዱሳን ሞት አይደለም እረፍት ነው የሚባለው። ካረፉ በኋላ ወደ አባታቸው መንግስት ከሄዱ በኋላ ይማልዳሉ አይማልዱ? እንዴ እዚህ ሆኖ መለመን ነው የሚቀለው፣ እዛ ሆኖ ነው መለመን የሚቀለው ለእግዚአብሔር? እንደዚህ ብላችሁ ሎጂኩን ስታስቡት ከዚህ ሆኖ መለመን ነው ለእግዚአብሔር፣ ወደ ላይ ሄዶ እሱ ጋር ሆኖ መለመን ነው የሚቀለው። እዛ ሆኖ መለመን ይቀላል አይደለ? ቅዱስ ጳውሎስ ምን አለ? አሁን በድንግዝግዝ እናያለን፣ በኋላ ግን በግልጽ እናያለን አይደለ? አሁን በድንግዝግዝ ሲል እዚህ ዓለም እያለን ድንግዝግዝ ማለት፣ በኋላ ግን ሁሉም በግልጽ እናያለን ማለት የዓለምን ነገር ሁሉ እናያለን እናያለን። በኋላ በግልጽ ነው የምናየው ብሏል። እሱ ጋር ስንሄድ ብሏል። ይሁን እሺ፣ እስቲ በሰማይስ የሉቃስ ወንጌል አንድ ጥቅስ ልጥቀስላችሁ። የሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ የአብርሃምና የአልዓዛርን ታሪክ ትዝ ይላችኋል። ሉቃስ 16 19 ላይ ይሄን ደግሞ ክርስቶስ ነው የተናገረው እንጂ ምን ይደረግ፣ ያስተማረው ክርስቶስ ነው። አንድ ቀይ ልብስ ነጭ የተልባ እግርም ያለው ባለጸጋ ሰው ነበር አለ ክርስቶስ። ባለጸጋ ሰው። በደጁ ላይ ደግሞ አልዓዛር የሚባል አንድ ምስኪን ደዌ ሰው ነበረ፣ በደዌ የተመታ ሰው። ይሄ ሰው አልዓዛርን ሁል ጊዜ ባየው ቁጥር ምግብ እንኳን አይሰጠውም ነበረ። የውሾች ትርፍራፊ ያበላው ነበረ። ሁለቱም ሞቱ ነው። ባለጸጋው ያ ምስኪኑ አልዓዛር ምን አለ? ሞተ። መጀመሪያ አልዓዛር ሞተ፣ ከዛ ያ ባለጸጋ ሞተ። ሲሄድ እሱን በሲኦል ባለ አልዓዛርን ደግሞ በአብርሃም እቅፍ ውስጥ አየው ይላል ያ ባለጸጋ። በማን እቅፍ ውስጥ? በማን እቅፍ ውስጥ?
በሰማይ ስትሄዱ ማን እቅፍ ትገባላችሁ ማለት ነው? ጉድ ፈላ። አሁን ቅዱሳን ያስፈልጋሉ አያስፈልጉም? በማን እቅፍ ውስጥ ነው የምንሆነው? ይኸው መጽሐፍ ቅዱሱ በአብርሃም እቅፍ ውስጥ ሆነው ያኛው ባለጸጋ በሲኦል ሆኖ ያንን ምስኪኑን አልዓዛርን በአብርሃም እቅፍ ውስጥ አየው አየው። ኧረ ቅዱሳን ያስፈልጉናል። ተው። እዛም ስንሄድ እነሱ እቅፍ ውስጥ ነው የምንገባው። አየው እንዲህ ብሎ ለመነው፣ አብርሃም አብርሃም እባክህ የእጅህን ጠብታ ውሃ ላክልኝ አለው ይላል ክርስቶስ በሲኦል በእኔና በአንተ መካከል ትልቅ ገደል አለ። እሺ አልዓዛርን ላክልኝና እዛ ለተቀሩት ወንድሞች ይመስክርልኝ፣ እዚህ እንዳይገቡ። ለነሱ ነቢያትና መጻሕፍት አለላቸው ይመሰክርላችኋል አላቸው ይላል። አሁን የቅዱሳንን ምልጃ በሰማይ እያየን ነው አይደለም? እየለመነው እኮ ነው ያ ሰውዬ፣ እባክህ አብርሃም እያለው የእጁን ጠብታ እንኳን ስጠኝ እያስባለው አይደል እንዲ ያለው። በሰማይ ስንሄድ ቅዱሳን እቅፍ ውስጥ ነው የምትገቡት አለን ክርስቶስ። ምን አረ ያስፈልጉናል ቅዱሳን ያማልዱን፣ ያማልዱን፣ ሀገራችንን ያማልዷት፣ ትውልዱን ያማልዱ። እንደው ሁለት ሰዎች ምሳሌ እንደው በሚታይ ነገር ልንገራችሁ። ሁለት ሰዎች ቢጣሉ ሽማግሌ የሚመረጠው ሰዎቹ የሚያከብሯቸው ሰዎች ማለት ዝም ብሎ አንድ ተራ መናኛ እንደ አይነቱ ሰው ሄደህ አስታርቅ ብትለው ላይሰሙ ይችላል። እነዛ የተከበሩ ሰዎች ይሰማል ማለት ነው። እናንተማ እናንተ።